ሊያሾ፣ እኔ በጣም ብዙ ጊዜ ላልፍሽ ሞክሬያለሁ። በሰው ህይወት ላይ መፈትፈት በጣም ፈልገሻል። ሰሞኑን ሁለት እብድ በአፍና በቂጥሽ ሲገቡልሽ አርፈሽ ትቀመጫለሽ። አልቀመጥ ብለሻል። በሰው ህይወት ላይ ገብቼ ካልፈተፈትኩ ብለሻል። ሁለት ምን የመሰለ ጠብደ ልብድ ጠብቂ። ሽጉርጉርሽን ሲያስወጡልሽ አርፈሽ ቁጭ። አይለምድሽም በሰው መፈትፈት። ለዩቲዩብ ብለሽ እያንዳንዱ አርቲስት መኖር አልቻለም በአንቺ የተነሳ። You wrong። አይቼሻለሁ መጥቼ። እንደዚህ አይነት ሰው አልነበርሽም። ስለ ሰው life involve የምታደርጊ አልነበርሽም። ኢትዮጵያ ኑሮ ሊሆን ይችላል፣ ግን በዛ ደረጃ መውረድሽ አዝኛለሁ። በጣም በጣም ነው ያዘን። በዛ ደረጃ ትወርጂ የሰው ህይወት ቢበላሽ ምንም አይመስልሽም። የሰው ህይወትን ማበላሸት ለአንቺ ደንታ የለውም። አንቺ እስካወራሽበት ምን ነው ባልሽ ፊት ለፊት ሲሰድብሽ አላየንም እንዴ? ሲያመናጭቅሽ ይሄን አልበላም ይሄን አላረግም እያለ ሲልሽ አላየንም እንዴ? ባልሽን ፊት ለፊት አላሳየውም ትየለ እንዴ? ያንቺን ደብቀሽ ስለ ሰው ማውራት አይከብድም? አይከብድም? ሊያ፣ ባልሽን ደብቀሽ አንቺን ስለ ሌሎች ማውራት አይዘገንንም እንዴ? አይነፋም እኮ። ይህ ጥሩ አይደለም። በጣም ብልግና ነው። በጣም በጣም ይደብራል። ሊያሾ፣ እኔ በጣም ብዙ ጊዜ ላልፍሽ ሞክሬያለሁ። በሰው ህይወትና no መልክ ምናምን ምንም አያንሳትም። አይ መልኳ ሊያ አስቀያሚ ነው አይደለችም። በጭራሽ በጭራሽ አይደለችም። አስቀያሚ አይደለችም። No አይደለች። No አበሻ በብዛት አስቀያሚ የለም። አበሻ ሴት no መልክ ምናምን ምንም አያንሳትም። አይ መልኳ ሊያ አስቀያሚ ነው አይደለችም። በጭራሽ በጭራሽ አይደለችም። አስቀያሚ አይደለችም። No አይደለች። No አበሻ በብዛት አስቀያሚ የለም። አበሻ ሴት no መልክ ምናምን ምንም አያንሳትም። አይ መልኳ ሊያ አስቀያሚ ነው አይደለችም በጭራሽ።
ወይ በሀገር ገረድ እያለው እምፈራ። አሁን ግን ይኸውልህ ከአንተ የበለጠ አፍ ነው ያለኝ። ማንም ሰው መጥቶ እኔን አያስፈራራኝም። ማንም ሰው የሚያንቧችርልህ ያንቧችሩልሃል፣ የሚወዱክ ይወዱሃል። እኔም ደግሞ እውነትን ይዤ እናገራለሁ። ትናንትና ምናምን of course ሲቀዘቅዝ አትወድም። እዚህ ጋር የትግራይ ልጆችን ስላልቻልካቸው ምን በምን ልታረግ መጣክ? በእኔ እኔን እየተሳደብክ ነገሮችን ልታረሳሳ አይደለ? ለምን እችን ቀን እንደጠበቅካት ደግሞ አቅላለሁ፣ ዘረግፍልሃለሁ። ተናገረኝ፣ እጀምርሃለሁ። እጣኔን እያጨስኩ ቡኔን እያፈላው ሰራብሃለሁ። ይህንን እነግርሃለሁ። አልፈራህም። ድሮ ቀረ እባክህ። እዚህ ጋር ያሉት የትግራይ ልጆች እነ ሎዛ ያስጨንቁታል። እኔ ጋር መጥቶ ሊያሸውን እንደዚህ ሲጀምር ለምኜ ያገኘው አስመሰልከው እኮ። ሰግጄልህ ና ላግኝክ ና ልጋብዝክ ምናምን ብዬ። By the way አንድ ነገር ልንገርህ፣ ቱርክ ላይ ማንም ለምኖ ቤቱ ሰውን አይጠራም። እሺ ይህንን ይኸው ፊት ለፊት ነው የምነግርህ። ማንም ለምኖ እንደውም ለምነውክ ጠርተውካል። የኮተት እህት ና ብለዋል። እኔ ግን ለምኛ አይደል ሊቾ እመጣለሁ በቃ ቱርክ ነኝ አልከኝ፣ መጣ ካለቀ። ምንድን ነው የምታወራው? ምንድን ነው የምታንቧችረው? በግድ ነገር ፈልጊኝ ልናገርሽ። ለምን እችን ቀን ለምን እንደምጠብቃት አውቃለሁ። ከነ ማስረጃ ከነ record ነው አምጥቼ ቁጭ አድርጌ የማወራልክ። እወቅ። ተናገረኝ እስኪ ተናገረኝ። Guys ልንገራችሁ። No no no፣ ዝም ብሎ አይደለም። No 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 አይደለም። እግዚአብሔር ምስክሬ ነው። እኔ ለራሴ በዮዳ ሚዲያ ማለት ነው በጣም አይምሮዬ በጣም ተጨናንቋል። ለምን እስኪነጋ ማለት አልተኛውም። ሌሊት መጥቶ screenshot አንስቼ እልክላችኋለሁ። ሌሊት መጥቶ እቺ የተናገራትን ቪዲዮ እና ጽፎ ነው የላከልኝ ለእኔ ማለት ነው። ጠዋት ላይ ስነሳ አየሁት። እንዴ ማለት ይሄ ነገር እኮ ተረስቷል፣ ተወርቶ ጨርሰናል፣ ዘግተናል፣ ይቅርታ ተባብለን ፋይላችንን ዘግተናል። የምታውቁት ነገር ነው። ፍቅሩነን እያወራን ነው። So የነሎዛ የትግራይ ልጆች ሲናገሩት አልችል ሲሉት አልችል ሲላቸው እኔ ጋር መጣ፣ በእኔ ሊሸፍን ማለት ነው። ሲቀጥል አንተም ብርህን ነው የምሰራው፣ እኔም ብሬን ነው የምሰራው። እኔ ግን እውነት ነው የምነግርህ እንጂ ዮኒ ይሰድበኛል፣ ዮኒ ምናምን ያወራል ምናምን ብዬ አልፈራም። ትናንትና እብድ ሂዳችሁ ሸጉሯት ብለህ ቪዲዮ ስትሰራ አልፈራውም አይደለም ዛሬ እንዴ ምን ሆነ ነው? ልታስፈራራኝ እንዳትሞክር። እኔን ማንም አያስፈራ by the way እኔን ማንም አያስፈራራኝም። በሀገር ገረድ እያለው እምፈራ። አሁን ግን ይኸውልህ ከአንተ የበለጠ አፍ ነው ያለኝ። ማንም ሰው መጥቶ እኔን አያስፈራራኝም። ማንም ሰው የሚያንቧችርልህ ያንቧችሩልሃል፣ የሚወዱክ ይወዱሃል።
የኔ ሚዲያ ከማን ጋር እንደተዘጋ ታውቂያለሽ? የመጀመሪያው ዩቱቤ 95,000 subscribe የነበረው የመጀመሪያው የስዩም የዛሀበሻ የኔ ዩቱብ በአንድ ሰዓት በአንድ ደቂቃ ነው የተደረገመው። ታውቂያለሽ? እኔ በእነሱ ልክ ነኝ። እሺ፣ በአንቺ አይነት ልቅምቃሚ ውስጥ አይደለሁም። ሊያ የእንጀራ ጉዳይ ሆኖ እንጂ እኔ በጣም አትመጥኝም። የእውነት በጣም አትመጥኝም። በእድሜ አልበልጥሽ፣ ግን experience እና እውቀት በጣም ነው የምበልጥሽ። አውቄ ካላላገጥኩ በስተቀር በፈለገ አጀንዳ ላይ በስነ ስርዓት ቁጭ ብዬ መድረክ ላይ ማውራት የምችል ሰው ነው የእውነት። እና አንቺ ስሜን አትጠሪ። የእውነት ጥሩ ነው ካብ ለካብ እየተያየን። እኔ ግን አጀንዳ የሚሆን ነገር ከእንግዲህ ሊያን አላያትም እንከን እንዳላወጣባት ነው አይደል ያልኩት። Topic እጥረት እንዳያጋጥመኝ ከእንግዲህ topic ነው ማድረግሽ። የእውነት የእኔ ሚዲያ ከማን ጋር እንደተዘጋ ታውቂያለሽ? የመጀመሪያው ዩቱቤ 95,000 subscribe የነበረው የመጀመሪያው የስዩም የዛሀበሻ የኔ ዩቱብ በአንድ ሰዓት በአንድ ደቂቃ ነው የተደረገመው። ታውቂያለሽ?
የምታያት ልጅ ማለት ነው። የምሬን ነው። የማንም ነጫጭባ ተጫወተብሽና እኛ ላይ መጫወት አለብሽ፣ እኛ ላይ mood መያዝ አለብሽ። እኛ በቃ ሁሉም የኢትዮጵያ ሕዝብ ፋራ ነው የሚመስልሽ። ሁሉም የኢትዮጵያ ሕዝብ ፋራ ነው የሚመስልሽ መሰለኝ። እንደ አንቺ ግን ፋራ የለም። የምር እንደ አንቺ ፋራ የለም። እኔ በህይወቴ እንደውም እንደ አንቺ ፋራ አይቼ አላውቅም በህይወቴ ማለት ነው። በቃ አንዳንዴ ለምን አታመልጭም? በቃ አምልጪ እንዴ! ከተነቃ ለምን አታመልጭም እንዴ? በቃ ህዝቡ መረረው እኮ፣ የት ይግባ እንዴ? ቀጥል ደግሞ እድሜሽ አልፏል፣ expire date አድርገሻል፣ ለቲክቶክ አትመጥኝ።
ህይወት ላይ መፈትፈት
ለምን መኪና ፈለግሽ? መኪና ልንገርሽ፣ መኪና መንዳት የጀመርኩት እኔ እዚህ አይደለም። መኪና በ17 ዓመት እድሜ ለአባቴ ያ እኔ ሰፊ ሳይሆን መኪና ሰፊ ሳይሆን መኪና የሚነዳ የታወቀ የመኪና ባለሀብት ያ ኢነትሬ ከነተሳቢው ከአባት የመጣው ልጅ ነኝ። ያ ጎማ መቀየር የጀመርኩትኝ በ9 ዓመቴ ነው። መንዳት እስከነ ቤተሰባችን እንዲህ ነው የምንገለበጠው። እንደዚህ ሁሌ መከስከስ ነው። መኪና ላንቺ ብርቅሽ ነው። እንዲህ እንዲህ እኔ እንዲህ በእግሬ ነው እንዲህ እንዲህ ነው የምነዳው። እንዲህ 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 እያደረኩ ነው የምነዳው መኪና። የመኪና አይነት ደግሞ መግዛት አይደለም። ይኸውልሽ ቆሞ ተገትሮልሻል ወይ እንዳንቺ እንደዚህ ሀ እያልኩኝ ለማሳየት ከፈለግሽ አሳይሻለሁ። ችግር የለውም ጠብቂ። ከ2 ዓመት በፊት አላየሽውም እንዴ? ከ3 ዓመት በፊት አዲስ እኮ ስለሆንሽ እኮ ነው። አሁን እኮ ለሁሉ ነገር አዲስ ነሽ። ጂጂ እኮ በዩቱብ አይደለም መኪናዋን ያሳየችው፣ በፌስቡክ ነው። Highway እየረገጠች ስትሄድ ነው ያሳየችው። አረ እየተባለ ዝም ብለሽ አትደንፊ የኔ ቆንጆ። ቤት እንደሆነ ቤትሽም ያንቺ አይደለም። የቤተሰብ ቤት እኮ የቤተሰብ ቤት ውስጥ እኮ ነሽ ያለሽው። እኔ እኮ ይሄ እኮ በራሴ ወይዘሪት ያ ምንድን ነው ያልሽኝ? ስሜን ወይዘሪት ማን ነው ያልሽኝ? ያ ተብሎ ተፈርሞ ተደርጎ ያኝ እሽ የፈለኩበት ሰዓት ብኖርበት ብሸጠው ብቀመጥበት በፈለኩበት ሰዓት ያኛው የሁለት ነው። ይሄ ደግሞ የእኔና ወይ ሳምሪ ነው የናቲ ነው። ምንም በቃ ይኸው ነው። አንቺ ምን አለሽ? ምን አለሽ አንቺ? በዚህ እልህ እንዲያውም እኮ አሁን ምን እየፈለኩ ነው ታውቂያለሽ? ወደ ድሮ እንትን እየመለስሽኝ ነው። አሁን ዝም ብዬ መኪና ላስገዛ እንዲ ያለው በቃ እየጠራሁ ቤት ገዛ፣ መኪና ገዛ፣ ይሄንን አድርግ ልበል እንዴ? አንድ 10 መኪና ደርድሬ ላሳይሽ፣ አንድ 10 ቤት እ ልትፈርጅባቸው ነው እነዚህን ወንዶች። ከፈረድሽባቸው እግዚአብሔርን የሀገር ነገር ይዞኝ ነው ስለማዝንም ነው እንጂ እየጠራሁ ሴ ነገር አንተ ኮፍ ማልዳስ ካፍ ልበል እንዴ? እንደዛ ልበል? ተይኔ ከአንቺ የበለጠ አውቅበታለሁ። እኔ ብዙም ማውራት እኮ አያስፈልገኝም። እንዲህ ብቻ ነው፣ እንዳንቺ ዘጥ ዘጥ አይደለም። እንዲህ ካልኩኝ ቁልፍ ነው የሚሰጠኝ። ለምን መኪና ፈለግሽ? መኪና ልንገርሽ፣ መኪና መንዳት የጀመርኩት እኔ እዚህ አይደለም። መኪና በ17 ዓመት እድሜ ለአባቴ ያ እኔ ሰፊ ሳይሆን መኪና ሰፊ ሳይሆን መኪና የሚነዳ የታወቀ የመኪና ባለሀብት ያ ኢነትሬ ከነተሳቢው ከአባት የመጣው ልጅ ነኝ። ያ ጎማ መቀየር የጀመርኩትኝ በ9 ዓመቴ ነው። መንዳት እስከነ ቤተሰባችን እንዲህ ነው የምንገለበጠው። እንደዚህ ሁሌ መከስከስ ነው። መኪና ላንቺ ብርቅሽ ነው። እንዲህ እንዲህ እኔ እንዲህ በእግሬ ነው እንዲህ እንዲህ ነው የምነዳው። እንዲህ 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 እያደረኩ ነው የምነዳው መኪና። የመኪና አይነት ደግሞ መግዛት አይደለም። ይኸውልሽ ቆሞ ተገትሮልሻል ወይ እንዳንቺ እንደዚህ ሀ እያልኩኝ ለማሳየት ከፈለግሽ አሳይሻለሁ። ችግር የለውም ጠብቂ። ከ2 ዓመት በፊት አላየሽውም እንዴ? ከ3 ዓመት በፊት አዲስ እኮ ስለሆንሽ እኮ ነው። አሁን እኮ ለሁሉ ነገር አዲስ ነሽ። ጂጂ እኮ በዩቱብ አይደለም መኪናዋን ያሳየችው፣ በፌስቡክ ነው። Highway እየረገጠች ስትሄድ ነው ያሳየችው። አረ እየተባለ ዝም ብለሽ አትደንፊ የኔ ቆንጆ። ቤት እንደሆነ ቤትሽም ያንቺ አይደለም።
በነገራችን ላይ የሀገሬ ልጆች ልጅ ማይክ አሉ እንትን ጀርመን ፍራንክፈርት ኮንሰርት ሊያቀርብ ነው አሉ።
ከዛም አንዳንድ ሰዎች መከራቸውን እያበሉ ነው guys። ጀርመን የሚኖሩ ሰዎች አይ መከራችን ደግሞ ሊያስቀኑን ነው። ተይ ይሄ ነገር እሱን በርክፋችሁ የሀገሬ ልጆች ደግሞ ሊያስቀኑን ነው። ደግሞ ሊያስቀኑን አሁን መከራቸውን ሊበሉ ነው guys። እኔ ኢትዮጵያ ያለውን ኮንሰርቱን ይጋብዘኛል ብዬ ሳስብ ጀርመን ሄዳ፣ አይ መድኃኒዓለም ሂጂ ለፊ እንደዚህ ልልሻለሁ። ምን ፈልገሽ ነው? ኬኳን ይዘሻት በዚህ ይዘሻት ነይና እንደዚህ ይዘሻት ለፊ። አሁን ምንድን ነው የምንለው? ምንድን ነው የምንለው? ምንድን ነው የምንለው ነው። ማጣ ሲበጠረቁ ነበር። ወይኔ እንደው በኪዳነ ምሕረት ይዤሻለሁ። ሰላም እንደው በኪዳነ ምሕረት በህይወቴ ስህተት የማትሰሪው ልጄን ካሜራ ውስጥ ሳታስገቢ ቢስቀሪ ነው። በኬኩ አልደነገጥኩም፣ በማን ልደንግጥ? እና ጀርመን ሊሄድ ነው አሉ። Guys like እያደረጋችሁ ዝም ብላችሁ ፍጥጥ ብላችሁ አትዩኝ። Like እያደረጋችሁ ምሳ የበሉ አይደል? እናንተ ምሳ የበላችሁ ቡና አይ ሊያሹ መከራሽ አይ አይ ታደላችሁ ጀርመን ያላችሁ ሰዎች እና ፏ ብትልትሉ ነው ልትጨፍሩ ነው። አንቀናም። እኔም እዚህ ኢትዮጵያ ሲያቀርብ ኮንሰርቱን እንገባለሁ። ስሙ አዳሜ የኔን ቪዲዮ አይታሃል ልጅ ማይክ ለምንድን ነው ትኬት የማትልክልኝ? የዚህን ሀገር ኮንሰርት እንዳላቀልክ ናዮ ምን ሆነች? ናዮ ናዮ ምን ሆነች? እስር ቤት ናት። እና የጀርመኖች አሁን ልትበጠረቁብን ነው እናንተ ብጥርቆች። ነይ ዞኒ አሁን መከራችንን ታበላለች። Guys ዞኒ አሁን መከራችንን ታበላለች። ትገባለች እንዴ ዞኒ? ዞኒ ትገባለች። ናዮ አረገዘች። እሰይ ያርግላት። ምን ችግር አለው እንዴ? አመሽም አላመሽም ቁልትልት ዝንጥንጥ ቅብርርር አድርጎ የሚያኖር ባል ነው ያለኝ። ጠይቁ ስለ እኔ የምታውቁ የፈለግኩትን ተናግሬ እንድኖር አድርጎኝ የሚያኖረኝ ባል ነው ያለኝ። አዎ ፈትቼዋለሁ እላችኋለሁ። ምክንያቱም ስለምትወዱ የሰውን ድክመት፣ የሰውን ውድቀት፣ የሰውን የሆነ ነገር ምናምን ስለምትፈልጉ የምትፈልጉት ያንን ነው ማለት ሰውን ያሉ ስላልኩኝ ከኔ ህይወት የምትጨምሩት ነገር የለም። እኔ አልተፋታሁም ብል ከህይወት የምትጨምሩት ነገር የለም። Comment ነው የምትሰጡት ይላችሁ አለቀ። ስለዚህ በህይወቴ በራሴ ህይወት ላይ የፈለኩትን እያላገጥኩኝ ብናገር ማለት ነው ከእናንተ በላይ እኔን understand አድርጎ የሚኖር ባል ስለሰጠኝ ፈጣሪን አመሰግነዋለሁ። አሁንም ደግሜ ነው የምነግራችሁ። እናንተ ስላወራችሁ ነው። እኔ የፈለግኩትን እዚህ ጋር ቁጭ ብዬ የፈለግኩትን ባወራ የፈለግኩትን ብል understand የሚያደርገኝ ሰው ነው በጎን ያለው። እንደ እናንተ እዛ ቲክቶክ እየለቃቀማቸው እንደዚህ ምናምን እንትን ላክባት ምናምን ምናምን እንደዚህ በላት እንደምትሉት አይነት ሰው አይደለም ከጎን ያሉት። ከጎን ያሉት ብርታቶቼ ናቸው። ከጎን ያሉት መደገፋዮቼ ናቸው። ስለዚህ ማንንም አልፈራም፣ ማንንም ማለት ነው። እንዲህ በላት፣ እንዲህ አድርጋት፣ እንዲህ ስራት፣ እንደሆነት እንዲህ እናንተ ሳትሉ እኔ ሚኪን ከእናንተ በፊት ወጥቼ እኮ ሚኪን ይቅርታ ብያለሁ። ከእናንተ በፊት ሚኪ። እኔ ግን ያወራሁት ቲክቶክ ላይ እንደዚህ አይደለም፣ ዩቱብ ላይ እንደዛ አይደለም። እስኪ ይሄ ልጅ ብዙ አሉ እኮ አይደል? እየሰማን ጉዳቸውን እየሰማን እየዘረገፉ አይደል እንዴ guys? እየዘረገፉ አይደል? ዘረፉን፣ በሉን፣ ወሰዱብን ምናምን እያሉ እንዳለ ቲክቶከሮች ሌባ አይደሉ እየተባሉ ያሉት። So ይህን ወሬ በሰማው ሰዓት የራሱ friend ኦች ናቸው ይህንን ነገር አጫወቷት ለእኔ ጓደኛ የነገረችኝ። እስኪ ይጣራ። እኔ ብር በላ ብያለሁ guys፣ ወሰደባት ብያለሁ። እስኪ አልሰጣትም ይባላል 800,000 ብር። እነሱም ይህን ሊያወሩበት የቻሉት ደግሞ ሴትዮዋ 800,000 ብር አንስታ መሬት ገዝታበታለች። አካውንቷ ላይ ሲያዩት 200,000 ብር ቀርቷል። ስለዚህም 800,000 ብሩን ሚኪ አልሰጣትም ብለው ሊያወሩ ቻሉ። ምናልባት እንደዛ ሊሆን ይችላል። ሁሉንም በመጥፎ ነገር አናስበው። ሴትዮዋ እንዳለችው ከ1 ሚሊዮን ብር ላይ 800,000 ብር አንስቻለሁ አለች አይደለ? 800,000 ብር አንስቻለሁ፣ 200,000 ብሩ ሳይሆን 800,000 ብር ወሰደ። ይህንን በወሬ በወሬ አድርገው ምናልባት ሚኪንም ሊያስወቅሱት የፈለጉ ሰዎች ሊሆኑ ይችላሉ። ምናልባት ደግሞ ያንን ብር አይተው ያወሩ ሰዎች ሊሆኑ ይችላሉ። ይሄ ወሬ እኔ ጋር ደረሰ። እኔ ደግሞ የሚዲያ ሰው ስለሆንኩኝ ይሄ ነገር እስኪ ይጣራ፣ ለትግራዊ እናት የተሰበሰበላት ብር 200,000 ነው የተሰጣት እየተባለ ነው። እስኪ ይጣራ ማን ነው ልጁ የሰበሰበው አልኩኝ። ማለቴን አልጠላውም፣ ስላልኩም አላፍርም። በነገራችን ላይ ስላልኩም አላፍርም፣ በመናገሬም አላፍርም። ምክንያቱም እውነት ያለው ሰው ሁሌም እውነት ይዞ ይመጣል። አለቀ። ሚኪ እውነት ስላለ እውነቱን ይዞ መጣ። በቃ ይኸው ይኸው ብሎ አሳየ። እናንተ ግን ትሽለጠለጣላችሁ። ምድረ ሽልጥልጥ እንዴ እንዲህ በላት፣ እንዲህ አድርጋት፣ እንዲህ ስራት፣ እንዲህ ሆናት፣ እሷ ማን ስለሆነች ለምን በማህበር ተደራጅታችሁ ሄዳችሁ አትከሱ? እበቶች comment እንደ መስጠት መሰለሽ መክሰስ? ቁጭ ብለሽ እዛ ቪዲዮ እንደ መስራት መሰለሽ መክሰስ? ወሬኛ ወሬኛ ሁላ ናችሁ። እኔ እኮ እንዲህ ሰው confidence ሲኖሩ ደማችሁ አይናችሁ እንደዚህ አይናችሁ በቃሪያ አይናችሁ የታሸ ነው የሚመስላችሁ። እንደዚህ እሽት የተደረጋችሁ ሰው confidence ኑሮት ወጥቶ ሲያወራ እንደ ልቡ ሲሆን ሲስቅ ሲናገር ምናምን ምናምን የምሬን ነው። በቃ ቅጥል ትላላችሁ። ምክንያቱም confidence ስለሌላችሁ እኮ ነው። በራሳችሁ ስለማትተማመኑ። እኔ እኮ በራሴ ስለምተማመን እኮ ነው። ስህተት ነው ሊያሾ ካልከኝ of course ስህተቴን አምኜ ይቅርታ እልሃለሁ። የምሬን ነው የምላችሁ፣ የምሬን ነው። ውሸት ከሆነ ግን ለምን ይሄ ነገር ውሸት ነው፣ okay ይቅርታ። ይቅርታ ማለት መዋረድ አይደለም። ይቅርታ ማለት ክብር መጣል አይደለም። ይቅርታ ማለት ትልቅነት ነው። እኔ ይቅርታ እሱ ጋር ገብቼ ነው ቲክቶክ ላይ ይቅርታ እሱን አይደለም ጓደኞቹን እዛ live ላይ ነበሩት ሲሳደቡ የነበሩት በሙሉን ይቅርታ ነው ያልኩት። ምክንያቱም ስህተት ከሆነ okay ሊያሾ አውርተሻል እንደዚህ ከተባለ እኔ ይታይልኝ ያልኩት። Of course ማለት መብት አለኝ የሚዲያ ሰው ስለሆንኩ ማለት ነው። Social media ላይ የወጣ ነገር ስለሆነ ይሄን ነገር አሳየኝ የማለት መብት አለኝ። መብቴን ተጠቅሜ ነው የተናገርኩት። እናንተ መብት ስለሌላችሁ፣ እኔ ግን መብት አለኝ። ይሄን ወረቀት ይሄን ብር የሰበሰብከውን ብር receipt ኡን አሳየኝ ብሎ ቪዲዮ የመስራት እኔ መብት አለኝ። ግን በዛ ልክ ሂዳችሁ የወተት መግዣ እሰየው፣ ዩቱብ የወተት መግዣም ከሆነ የሚሰጡኝ እሰየው፣ ስጡኝ በእናታችሁ guys። By the way ልጄ ኩሽኩሽ ወተት አይደለም የምትጠጣው፣ ታውቁታላችሁ። አፕታሚል ነው የመጨረሻ የሀብታም ልጅ መጠጥ ነው የምትጠጣው፣ ወተት ነው የምትጠጣው። ስለዚህ ምን ችግር አለው ታዲያ? ምን ችግር አለው ብትሰጡኝስ ብቀበልስ? የምሬን እኮ ነው። ይሄ የ1,000 ብር ምናምን የ800 ብር ወተት አይደለም ማጠጣት፣ የ3,000 ምናምን ብር ወተት ነው ማጠጣት። ስለዚህ ብታግዙኝ ምን ችግር አለው? ታካብዳላችሁ እንዴ? እንደዚህ ወተት ምናምን ምናምን እንዴ ያምሻል እንዴ? ኪዱ የምትባለው ልጅ በጣም she's smart፣ በጣም smart የሆነች ልጅ ናት። ከዝሆኔ ጋር አብረን በልተናል አብረን ጠጥተናል ብላ ስላሰበች ብቻ እሷን ማስቀየም አትፈልግም። አያችሁ፣ የከተማ ልጅ ስትሆኑ፣ በቤተሰብ እጅ ያደጋችሁ ስትሆኑ በሰው እጅ መብላት ምን ያህል shame እንደሚያስይዝ አያችሁ። Shame ይዘታል። አብራት የሆነ ጊዜ አብራት ስለታየች እና በጣም ይገርማችሁ ብዙ ጊዜ ትጫናታለች ኪዱን። እኔ እንደውም ለምንድን ነው የምትፈሪያት እላለሁ። እግዚአብሔርን በጣም ነው የምትጫናት። አይታችሁ ታውቃላችሁ? በጣም ትጫናታለች ኪዱን በጣም ማለት ነው። እና ኪዱ ዝም ነው የምትለው። እሱ አልበቃ ብሏት ትላንትና ሀቢባን በዘር ኪዱ ቤት ገብታ ቤታን ለመናገር፣ ቤታማ መድኃኒታችሁ ናት። ቤታ ቁጭ ባላችሁበት ፈሳችሁን ታስፈሳችኋል። ዘረጥ ዘረጥ። ዝሆኔ እኮ ቤታ ስትሰራት እኮ ፈሷ ያመልጣታል። ሮሚ ካኳ ይመጣል። ሮሚ ካኳ ይመጣል። By the way ቤታ ስትሰድባት የምሬ ነው የምላችሁ። ቤታ ስትል ሞጣ ሞጣ ሽንቱ ሲቁም በሉት እንትና ስትናገረው ሽንቱን ይሸናል። ቁጭ ብሎ ሽንቱን ይሸናል። ሽንቱን አስባችሁ ወንድ ልጅ ቆሞ ነው የሚሸነው። ሞጣ ግን ቤታ ስትሰድበው ቁጭ ብሎ ሽንቱን ይሸናል። ጭር አድርጎ ነው የሚለቀው። ሮሚ ካካ በካካ ነው የምትሆነው። ለምን ዝሆኔ ናት ካካ በካካ ዝሆኔ ናት። Artificial ምናምን የተሰራራች ስለሆነች እሷ ናት ካካ በካካ የምትለው። ሮሚ ትሸናለች። ሮሚ ሽንቷ ያመልጣታል። ታሸናቸዋለች። አንቺም ዘረኛ ነሽ፣ እሷም ዘረኛ ናት። ሀቅ እንነጋገር ከተባለ እሷም ዘሯን ትደግፋለች፣ አንቺም ዘርሽን ትደግፊያለሽ። So ከምንም ጋር ልታገናኛት አትችይም። መብቷ ነው። አንቺ ማን ስለሆንሽ እኛ ድሮን እንለቅባቸዋለን። ወይኔ ዝሆን የድድብናሽ ጥግ በስመ አብ ወወልድ ወመንፈስ ቅዱስ። አንቺ እኮ ምንም እኮ አታውቂም። እንጭጭ እኮ ነሽ። You know በቆሎ እንጭጭ እንጭጭ ነሽ። እድሜሽ ብቻ ነው ዝም ብሎ የቆጠረው ዝሆኔ። ምን አገናኘው ከቤታ ህይወት ጋር ድሮን? Guys እንደውም ድሮን ሊያሾ ለቅብሻለሁ ብትይ oh my goodness ብዬ ልፈራ እችላለሁ። አዲስ አበባ ስላለው guys ቤታ አሜሪካ ሆና ድሮን oh really really ቆይ እንደው ግርም እኮ Guys፣ እንደው ግርም። ከዛም ሀቢባ ላይ ልጥፍ፣ ሀቢባ ዘረኛ ናት፣ ዘረኛ ናት። እኔ እመሰክራለሁ ሀቢባ አንድ ቀን ስለ ብሔር ስታወራ ሰምቻት አላውቅም። አንድ ቀን ግን ሁላችሁም አብዳችኋል። ቲክቶክ ላይ 3000፣ 4000፣ 5000፣ 7000 ትባለው ልጅ በጣም she's smart፣ በጣም smart የሆነች ልጅ ናት። ከዝሆኔ ጋር አብረን በልተናል፣ አብረን ጠጥተናል ብላ ስላሰበች ብቻ እሷን ማስቀየም አትፈልግም። አያችሁ፣ የከተማ ልጅ ስትሆኑ፣ በቤተሰብ እጅ ያደጋችሁ ስትሆኑ በሰው እጅ መብላት ምን ያህል shame እንደሚያስይዝ አያችሁ። Shame ይዘታል። አብራት የሆነ ጊዜ አብራት ስለታየች እና በጣም ይገርማችሁ ብዙ ጊዜ ትጫናታለች ኪዱን። እኔ እንደውም ለምንድን ነው የምትፈሪያት እላለሁ። እግዚአብሔርን በጣም ነው የምትጫናት። አይታችሁ ታውቃላችሁ? በጣም ትጫናታለች ኪዱን በጣም ማለት ነው። እና ኪዱ ዝም ነው የምትለው። እሱ አልበቃ ብሏት ትላንትና ሀቢባን በዘር ኪዱ ቤት ገብታ ቤታን ለመናገር፣ ቤታማ መድኃኒታችሁ ናት። ቤታ ቁጭ ባላችሁበት ፈሳችሁን ታስፈሳችኋለች። ዘረጥ ዘረጥ። ዝሆኔ እኮ ቤታ ስትሰድባት እኮ ፈሷ ያመልጣታል። ሮሚ ካኳ ይመጣል። ሮሚ ካኳ ይመጣል። By the way ቤታ ስትሰድባት የምሬ ነው የምላችሁ። ቤታ ስትል ሞጣ ሞጣ ሽንቱ ሲቁም በሉት እንትና ስትናገረው ሽንቱን ይሸናል። ቁጭ ብሎ ሽንቱን ይሸናል። ሽንቱን አስባችሁ ወንድ ልጅ ቆሞ ነው የሚሸነው። ሞጣ ግን ቤታ ስትሰድበው ቁጭ ብሎ ሽንቱን ይሸናል። ጭር አድርጎ ነው የሚለቀው። ሮሚ ካካ በካካ ነው የምትሆነው። ለምን ዝሆኔ ናት ካካ በካካ፣ ዝሆኔ ናት artificial ምናምን የተሰራራች ስለሆነች እሷ ናት ካካ በካካ የምትለው። ሮሚ ትሸናለች። ሮሚ ሽንቷ ያመልጣታል። ታሸናቸዋለች። አንቺም ዘረኛ ነሽ፣ እሷም ዘረኛ ናት። ሀቅ እንነጋገር ከተባለ እሷም ዘሯን ትደግፋለች፣ አንቺም ዘርሽን ትደግፊያለሽ። So ከምንም ጋር ልታገናኛት አትችይም። መብቷ ነው። አንቺ ማን ስለሆንሽ እኛ ድሮን እንለቅባቸዋለን። ወይኔ ዝሆን የድድብናሽ ጥግ፣ በስመ አብ ወወልድ ወመንፈስ ቅዱስ። አንቺ እኮ ምንም እኮ አታውቂም። እንጭጭ እኮ ነሽ። You know በቆሎ እንጭጭ እንጭጭ ነሽ። እድሜሽ ብቻ ነው ዝም ብሎ የቆጠረው ዝሆኔ። ምን አገናኘው ከቤታ ህይወት ጋር ድሮን? Guys፣ እንደውም ድሮን ሊያሾ ለቅብሻለሁ ብትይ oh my goodness ብዬ ልፈራ እችላለሁ። አዲስ አበባ ስላለው guys። ቤታ አሜሪካ ሆና ድሮን፣ oh really, really? ቆይ እንደው ግርም መቆን ያለኝ guys፣ እንደው ግርም። ከዛም ሀቢባ ላይ ልጥፍ፣ ሀቢባ ዘረኛ ናት፣ ዘረኛ ናት። እኔ እመሰክራለሁ ሀቢባ አንድ ቀን ስለ ብሔር ስታወራ ሰምቻት አላውቅም። አንድ ቀን ግን ሁላችሁም አብዳችኋል። ቲክቶክ ላይ 3000፣ 4000፣ 5000፣ 7000 ሰው ስለሚያያት ሁልሽም ተቃጥለሻል፣ ተናደሻል። ፍቅር ነው በቃ። እግዚአብሔር እኮ ወቅት አለው። ሀቢባ famous ለመሆን ብዙ ጥራለች። እግዚአብሔር ደግሞ ልቧን የልቧን አየና ከልጆቿን ቁጭ ብላ የምታሳድግ ምርጥ እናት ስለሆነች እግዚአብሔር ካሳት። አለቀ። አንቺ ስለመጣሽ፣ አንቺ መተሽ ስላወራሽ፣ ዘረኛ ናት ብጥርጽ ብጥስ ስላልሽ አይደለም ከክብር ከሞገሷ ላይ ከክብሯ ላይ የምታወርጃት። እግዚአብሔር ባለቀንና በፈቀደ ቀን እግዚአብሔር ካልወደደ ያወርዳታል። እናንተ ግን እድሜ ልካችሁን ሰው ሲያወራ ከዘር ጋር፣ ሰው ሲያወራ ከፖለቲካ ጋር፣ ሰው ሲያወራ ከሆነ ነገር እናንተ ስታወሩ ቂጤን ስሙ፣ ቂጤን ሀኝ ሀኝ ሀኝ፣ ቂጤን ሀኝ ሀኝ ሀኝ፣ ቱቱ ቂጤን ሀኝ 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 ቂጤን ሀኝ። ኧረ በስመ አብ አስበሽዋል? አያትሽ ማለት ነው ወጥተው ሀኝ ሀኝ አደረግከው ሲሉ ቱቱ እንኳን
እንኳን አያት ጓደኛዬ
እኔ ራሱ ወጥቼ እንደዚህ ብል ምን ትሰማሽ?
ከባድ ነው። እክድሻለሁ።
ቂጤን ሀኛኝ ነውር ሐራም አለይክ እንዴ ሐራም አለይክ እንዴ ምንድን ነው?
በህዝብ ፊት ነው የምክድሽ።
ትክክል እኮ ናት። እሱ ነው ባለጌ። እሱማ ጨዋ የጨዋ ልጅ ነው። አይገርማችሁ? እዚህ ጋር አዳሚ ማለት ተሳደቡ። እሱ ይኸውላችሁ ልንገራችሁ፣ እኔ by the way እኔ ለእውነት የምናገር ልጅ ነኝ። ሆዴ ነገ የሚታረቃት አብሯት ይሁን። እኔ ሲጀመር የመጣላታቸው ምክንያት እኔ አይደለሁም። ይተዋወቃሉ። ተጣልተው ከጨረሱ በኋላ ነው ወደ እኛ ጋር የመጡት። ግን እሱ የጨዋ ልጅ ነው። አንደኛ ነገር በጣም ጨዋ እህት አለችው። እግዚአብሔርን ነው የምላችሁ። ነጠላ ጸጉሯ ላይ ነጠላ የማታወልቅ፣ ነጠላ አድርጋ እንደዚህ ማለት ፈራ እግዚአብሔር ያላት እንደዚህ ብላ የምትሄድ፣ የእሷ ስም ነው እንግዲህ ሚዲያ ላይ እንዲህ ሲብጠለጠል የነበረው፣ እንደዚህ ብላ የምትሄድ እህት አለችው። ሙሉ የካሳንቺስ ህዝብ ያውቃታል። እኔ እንኳን በከሱ ጋር በተጣላው ቁጥር ስለ እሱ ስጠይቅ ስለ እህቱ ነው የተነገረኝ። ማርያምን እንዲህ ብላ የምትሄድ፣ እንደዚህ ብላ የቤተ ክርስቲያን ሴት እንደዚህ ብላ በቃ እንደዚህ ብላ ሰላም ናችሁ የምትል እህት፣ እሱን ነው እንግዲህ እየወጣች እሷን ነው እንግዲህ እየወጣች የምትዘልፋት፣ እሷን ነው እንግዲህ የምታስቀይማት። ሲቀጥል እሱ ምንም አላለም። ወንድ ልጅ እኮ ነው። በብልግና በስድብም በንግግርም ወንድ እኮ ይበልጠናል ከኛ። ባለጌ መሆን እኮ ከፈለጉ ወንዶች ባለጌ ናቸው እኮ፣ ባለጌ ናቸው እኮ። ሲቀጥል በወንድ እንደው አይባልም ቢል እንኳን እናትሽ እንደዚህ ትሁን እኮ ወንድ ልጅ ሲለው ይቀላል ሴት ልጅ ከምትለው እኮ። ገብርኤልን ሴት ልጅ ከምትለው ወንድ ልጅ ቢለው ይቀላል። እንደው አይባልም፣ ለእናት ክብር ያለው እናትን አይዘልፍም። ግን ወንድ ሴት ልጅ ወጣ እናትሽ እንደዚህ ትሁን፣ እናት እንደዚህ ትሁን እንደዚህ አይባልም፣ አይባልም። ማለት አቅቶት አይደለም፣ ማውራት አቅቶት አይደለም፣ መሳደብ አቅቶት አይደለም። ግን እስካሁን ድረስ ትሰድቡታላችሁ፣ እስካሁን ድረስ ትናገሩት። ከአፉ ግን አንድ ቃል አልወጣም። ለምን ከሊያ ጋር ወራ? እኔ የምፈልገው ታዲያ እሷን ማናደድ አይደል እንዴ? ታዲያ በምን ላናዳት? የእሷን እንባ የእሷን ሀዘን በምን ልየው? በምን ልየው? ቤቷ አልኖር፣ ጎረቤቷ አይደለሁ፣ ጀርመን አይደለ ያለሁት። ሚዲያ ነው ያገናኘን፣ ሚዲያ ላይ ነው የምንተዋወቀው። እዝቹ ስታለቅስ ያሳየኝ እንጂ መድኃኒዓለም ከዚህ በላይ ያስለቅሳት፣ ደም እንባ ያስለቅሳት ከዚህ በላይ። ያምሻል እንዴ? ፍቅሯን ይዛ እሷ እንደዚህ ብላ፣ እሷ እንደዚህ ብላ፣ እንደዚህ አውርታ፣ እሷ ለእሷ ብለሽ እንደዚህ እሷን እንደዚህ አትናገረት ምናምን። ሂጂ አሽቃባጭ፣ ሂጂ ከዚህ፣ ጥፊ ከዚህ፣ ሾካካ ምድረ ሾካኮች ሂዱ ከዚህ።
ለምን ደግሞ አበየው?
ትበይው የለ እንዴ ቆንጆ አድርገሽ። ወይ መሲ ልክ ነሽ፣ ግን comment ሽ በጣም ደጋገምሽልኝ። በሰላም ነው ፍቅር? መሲ የምትባለው by the way የዞኔ ልጅ profile ነው ያደረገችው፣ እዚህ ሀገር ያለችው ልጇ ያምር። ወደ ይችላል ይችላል። By the way ልንገራችሁ፣ ወንድ ልጅ especially ልንገራችሁ፣ እኔ የተረዳሁት ነው የምነግራችሁ። ወንድ ልጅ Europe ላይ ሲኖር፣ ስደት ላይ ሲኖር የማይፈልገው ህይወት ውስጥ ይገባል። ፈልጎ ሳይሆን ተገዶ፣ እሱ ፈልጎት አይደለም፣ ለመኖር ሲል ወንድ ልጅ ይገባል። I know Europe ላይ ምን ምን እንደሚያስፈልጋቸው፣ ምን ምን እንደሚፈልጉ በደንብ እረዳቸዋለሁ። ሳይፈልግ ሳይፈልግ በ
Moderator ለምን ለምን አትሰጪኝም?
ነሽ እኮ moderator እኮ አድርጌሻለሁ።
እምቢ አለኝ እኮ።
ለምን?
እንጃ።
እ? ሳይፈልግ ማለት ነው። Tap tap አድርጉ guys። እሺ comment ስጭን አላለሽ።
እቺ ናት አሁን ሰው የምትሳደበው ቁጭ ብላ።
ማን?
ገብቼ እኮ እያየሁ ነው።
ማን የምትባለው? እስከ ሰኝ መሲ።
መስኪ። መስኪን።
መሲ ብትባይ እኮ የዞኔ ልጅ እኮ ነው profile ያደረገችው።
ኧረ እባክሽ። ስማ።
ቲያታት እንትን አትበያት።
እሺ አድርጊኝ፣ comment ልስጥ።
አዎ comment ስጭን አድርግሽ። ስጠላሽ።
ለምን ትሰሪያለሽ እዚህ?
ምን ሰራለሽ?
ይኸው ሰጠሁሽ እኮ።
የትዋ?
አለፈውንም ሰጠሁሽ።
ዳልቻ እየረገጠች ነው። መቼም አይረግጠኝም። መቼ መቼ ዳልቻ እየረገጠች ነው። አልመጣልኝም፣ አትታየኝም ማሬ።
የኔ comment እሺ፣ አሁን heart ነው የሰጠሁሽ።
Okay፣ እንደ heart እየሰጠች ነው የምትጠፊው።
ይጠፋል እንደ heart ሲሰጥ።
Yeah.
Thank you.
ቆይማ ማንን block ልታደርጊ ነው ማሬ? ነሽ moderator ነሽ ማሬ፣ ማሬ ነሽ።
እሺ።
ወላ የ block እንትንሽን ራሱ አላነሳሁትም። የሌሎችን እኮ የ block እንትናቸውን አንስቼዋለሁ።
አሁን ተሳደቡ። እሺ።
ኦ መጋረጃን ጨርሻለሁ አለችኝ። እሺ ማሬ እደውልልሻለሁ።
By the way አሮጊት ምናምን ለምትሉኝ ሰዎች ማለት ነው፣ እድሜ ጸጋ ነው። ግን አንድ መልእክት አለኝ ለእናንተ አሮጊት ነሽ ለምትሉ። የኔ አባት የኔ መድኃኒዓለም እኔ እድሜ ላይ ስትደርሱ በቃችሁ ብሎ ወደ አፈር ያስገባችሁ፣ አሜን በሉ። አሮጊት አሮጊት የምትሉኝ ሰዎች እግዚአብሔርዬ እኔ ማመልከው አምላክ በቃችሁ ይበላችሁና ቀጨኔ ጓሮ ቆፍሮ ያስገባችሁ እዛ የት አባታችሁ።
ደስ ሲል አሁን ስጠብቃቸው ስድብ አላቆሙ።
አዎ ስድብና ታዲያ መጣሽላቸው።
በስመ አብ። ኡፍ ደስ ሲል አሁን የፈለጋችሁትን በሉ። ስድብ ብቻ ግን እኔ እንዳልሰማ እግዚአብሔር እንዳለ ስርዓት ያዙ።
ስሙ አንዷ እስቲ ደግሞ እኔ እኮ ጀርመን የምትተነፍሱት አየር ይለያል እንዴ? የጀርመን ሀገር እስኪ ኑ የጀርመን ሴቶች ኑ ቁጭ በሉ፣ እፈልጋችኋለሁ። ኑ ቁጭ በሉ። እንደው አየሩ ይለያል ጀርመን ሀገር ያላችሁት ስትሉ ስሜታችሁ ይነቃቃል። ወንድ ወንድ ይላችኋል። የሆነ ሽቅንብርጥ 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 ያረጋችኋል ያረጋችኋል። እድሜያችሁን ያስረሳችኋል። የጀርመን አየር እንደ የሀገሬ ልጆች እስኪ ኑ ጀርመን ያላችሁ ጓደኞች ኑ እስኪ ኑ ኑ እንነጋገር በጨዋ ደንብ። አንደኛዋም ደግሞ የዞኔ ቢጤ አንድ ማን ስሟ የምትሰድበኝ 3 ቀን ስሰድበኝ ነበረች ከወይም ቤት ገብታ። አንድ ደግሞ አለች ባርባራ የምትባል guys። አይ መድኃኒዓለም፣ አይ አይ አንተ መድኃኒዓለም እንደው የ social media ስንቱን አሳይ guys። ይችኛዋ ዞኔን ደግሞ ስገላገል ይችኛዋ በፍቅር አበደችልኝ ስል ደግሞ ይችኛዋ ደግሞ ተነሳችብኝ እኮ ሰማችሁ። ሰሞኑን እኮ የለውም ለዚህ ለቅሶ ላይ ነበርኩኝ። አይ ወሬ አመለጠኝ። ኃይለኛ ጮማ ጮማ ወሬ በተለይ ዩቱብ ላይ ሸቅል ነበረ። ስሙ ያቺ ባርባራ የሚሏት ተነሳችብኝ። ደግሞ ጊታር ወገቧ ላይ ተሸክማ መጣች። ጊታር ጊታር ቋንጣ ጥብሱን 2 ቀን በላችሁ ለእኔ ልታሳየኝ 2 ቀን ቱቱ 2 ቀን ልክ አይደለው guys? የምር 2 ቀን በላችሁ። I swear ን 2 ቀን ጥብሱን እንቁላሉን ታሳያችሁና ትመልሰውና በማግስቱም ታመጣዋለች። ለእኔ እኮ ነው ለእኔ ሊያሾ እንደዚህ ነው የሚበላው እያለች። ባርባራዬ፣ እኔ እኮ በየቀኑ የተለያየ ምግብ ነው የምበላው። ዛሬ የበላሁትን ነገ አልደግመውም። ኢትዮጵያ ኑሮ ተወዷል እየተባለ እኔ ቤት ግን ዛሬ የተበላው ወጥ ነገ አይበላም። አንቺ ጀርመን ሀገር እየኖርሽ ቋንጣውን ሁለቴ በላሹ፣ ሁለቴ። በዛ ላይ ደግሞ ቅጣጣችሁ። ጀርመን ያላችሁ እናቶች ይቅርታ አድርጉልኝ፣ የምታከብሩኝን አይመለከታችሁም፣ የምትወዱኝ ሰዎች አይመለከት ቅጣጣችሁ። እኔን ሊያሹ guys እስኪ ይሏታል comment ላይ ስሙ፣ እስኪ አንቺ ወጣት ኮንሽ እስኪ ልብስሽን ከፍ አድርጊ አሏት። ስፖንጅ አድርጋ ቂጧ ላይ guys አዳምጡኝ። እኔ ለኢትዮጵያ ሕዝብ እኔ ነኝ የማብራራላችሁ። ዩቱቤ ላይ ዛሬ ጣን እያጨስኩ ነው የምነግራችሁ። ከዛም guys ልብሷን ከፍ አደረገችው። ጀርመን ሀገር ያሉ ሴቶች ደግሞ እምብርታቸው ወደ ላይና ወደ ታች ነው ቀዳዳው። አይገርማችሁ? የዝችም እምብርቷ የሆነ ለየት ይላል። የሀገሬ ልጆች እንደዚህ ነገር ብሏል። ከዛ ሳትሉኝም የሀገሬ ልጆች I swear ን ነው የምላችሁ። ገለጠችው። እኔማ ነፍስና ስጋዬ guys ይህንን ጡቴን አውጥቼ ጡቷ ኬኳ ፊት ላይ ሸፈንኩት በድንጋጤ። እያስጠቧት እንደዚህ የነበርኩት ሴትየው ለቀኩት፣ ጡቴን ለቀኩት በድንጋጤ guys። እኔ አሮጊት ነኝ ወይ ጡቴ እኮ ጉጭ ጉጭ አለ ነው ብላ guys አርሴምዬ፣ እኔ አልዋሸውም። ይኸው አርሴምዬ መቤቴ guys ገለጠችው፣ ወደ ላይ ገለጠችው፣ ጡቷን አሳየቻት። ቂጤን ስሙ፣ ቂጤን ሀኝ ሀኝ ሀኝ፣ ቂጤን ሀኝ ሀኝ ሀኝ፣ ቱቱ ቂጤን ሀኝ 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 ሀኝ፣ ቂጤን ሀኝ ሀኝ። ኧረ በስመ አብ አስበሽዋል? አያትሽ ማለት ነው ወጥተው ሀኝ ሀኝ አደረግከው ሲሉ ቱቱ እንኳን
እንኳን አያቴ ጓደኛዬ
እኔ ራሱ ወጥቼ እንደዚህ ብል ምን ትሰማሽ?
ከባድ ነው። እክድሻለሁ።
ቂጤን ሀኛኝ ነውር ሐራም አለይክ እንዴ ሐራም አለይክ እንዴ ምንድን ነው?
በህዝብ ፊት ነው የምክድሽ።
ትክክል እኮ ናት። እሱ ነው ባለጌ። እሱማ ጨዋ የጨዋ ልጅ ነው። አይገርማችሁ? እዚህ ጋር አዳሜ ማለት ተሳደቡ። እሱ ይኸውላችሁ ልንገራችሁ፣ እኔ by the way እኔ ለእውነት የምናገር ልጅ ነኝ። ሆዴ ነገ የሚታረቃት አብሯት ይሁን። እኔ ሲጀመር የመጣላታቸው ምክንያት እኔ አይደለሁም። ይተዋወቃሉ። ተጣልተው ከጨረሱ በኋላ ነው ወደ እኛ ጋር የመጡት። ግን እሱ የጨዋ ልጅ ነው። አንደኛ ነገር በጣም ጨዋ እህት አለችው። እግዚአብሔርን ነው የምላችሁ። ነጠላ ጸጉሯ ላይ ነጠላ የማታውልቅ፣ ነጠላ አድርጋ እንደዚህ ማለት ፈራ እግዚአብሔር ያላት እንደዚህ ብላ የምትሄድ፣ የእሷ ስም ነው እንግዲህ ሚዲያ ላይ እንዲህ ሲብጠለጠል የነበረው፣ እንደዚህ ብላ የምትሄድ እህት አለችው። ሙሉ የካሳንቺስ ህዝብ ያውቃታል። እኔ እንኳን በከሱ ጋር በተጣላው ቁጥር ስለ እሱ ስጠይቅ ስለ እህቱ ነው የተነገረኝ። ማርያምን እንዲህ ብላ የምትሄድ፣ እንደዚህ ብላ የቤተ ክርስቲያን ሴት እንደዚህ ብላ በቃ እንደዚህ ብላ ሰላም ናችሁ የምትል እህት፣ እሱን ነው እንግዲህ እየወጣች እሷን ነው እንግዲህ እየወጣች የምትዘልፋት፣ እሷን ነው እንግዲህ የምታስቀይማት። ሲቀጥል እሱ ምንም አላለም። ወንድ ልጅ እኮ ነው። በብልግና በስድብም በንግግርም ወንድ እኮ ይበልጠናል ከኛ። ባለጌ መሆን እኮ ከፈለጉ ወንዶች ባለጌ ናቸው እኮ፣ ባለጌ ናቸው እኮ። ሲቀጥል በወንድ እንደው አይባልም ቢል እንኳን እናሽ እንደዚህ ትሁን እኮ ወንድ ልጅ ሲለው ይቀላል ሴት ልጅ ከምትለው እኮ። ገብርኤልን ሴት ልጅ ከምትለው ወንድ ልጅ ቢለው ይቀላል። እንደው አይባልም፣ ለእናት ክብር ያለው እናትን አይዘልፍም። ግን ወንድ ሴት ልጅ ወጣ እናሽ እንደዚህ ትሁን፣ እናት እንደዚህ ትሁን እንደዚህ አይባልም፣ አይባልም። ማለት አቅቶት አይደለም፣ ማውራት አቅቶት አይደለም፣ መሳደብ አቅቶት አይደለም። ግን እስካሁን ድረስ ትሰድቡታላችሁ፣ እስካሁን ድረስ ትናገሩት፣ ከአፉ ግን አንድ ቃል አልወጣም። ለምን ከሊያ ጋር ወራ? እኔ የምፈልገው ታዲያ እሷን ማናደድ አይደል እንዴ? ታዲያ በምን ላናዳት? የእሷን እንባ የእሷን ሀዘን በምን ልየው? በምን ልየው? ቤቷ አልኖር፣ ጎረቤቷ አይደለሁ፣ ጀርመን አይደለ ያለሁት። ሚዲያ ነው ያገናኘን፣ ሚዲያ ላይ ነው የምንተዋወቀው። እዝቹ ስታለቅስ ያሳየኝ እንጂ መድኃኒዓለም ከዚህ በላይ ያስለቅሳት፣ ደም እንባ ያስለቅሳት ከዚህ በላይ። ያምሻል እንዴ? ፍቅሯን ይዛ ምን እሷ እንደዚህ ብላ፣ እሷ እንደዚህ ብላ እንደዚህ አውርታ፣ እሷ ለእሷ ብለሽ እንደዚህ እሷን እንደዚህ አትናገረት ምናምን።
መጨረሻ
ሂጂ አሽቃባጭ፣ ሂጂ ከዚህ፣ ጥፊ ከዚህ፣ ሾካካ ምድረ ሾካኮች ሂዱ ከዚህ።
ለምን ደግሞ አበየው?
ትበይው የለ እንዴ?
እና
ቆንጆ አድርገሽ። ወይ መሲ ልክ ነሽ፣ ግን comment ሽ በጣም ደጋገምሽልኝ። በሰላም ነው ፍቅር? መሲ የምትባለው by the way የዝሆኔ ልጅ profile ነው ያደረገችው፣ እዚህ ሀገር ያለችው ልጇ ያምር። ወደ ይችላል ይችላል። By the way እንገራችሁ፣ ወንድ ልጅ especially ልንገራችሁ፣ እኔ የተረዳሁት ነው የምነግራችሁ። ወንድ ልጅ Europe ላይ ሲኖር፣ ስደት ላይ ሲኖር የማይፈልገው ህይወት ውስጥ ይገባል። ፈልጎ ሳይሆን ተገዶ። እሱ ፈልጎት አይደለም፣ ለመኖር ሲል ወንድ ልጅ ይገባል። I know Europe ላይ ምን ምን እንደሚያስፈልጋቸው፣ ምን ምን እንደሚፈልጉ በደንብ እረዳቸዋለሁ። ሳይፈልግ
Moderator ለምን ለምን አትሰጪኝም?
በ ነሽ እኮ moderator እኮ አድርጌሻለሁ እኮ።
እምቢ አለኝ እኮ።
ለምን?
እንጃ።
ሳይፈልግ ማለት ነው። Tap tap አድርጉ guys። Comment ስጭን አላልሽ።
እቺ ናት አሁን ስለምትሳደበው ቁጭ ብላ።
ማን?
ገብቼ እኮ እያየሁ ነው።
ማን የምትባለው? እስከሰኝ።
መስኪ።
መሲ።
መስኪን።
መሲ ብትባይ እኮ የዞኔ ልጅ እኮ ነው profile ያደረገችው።
ኧረ እባክሽ። ስማ።
ትያታት እንትን አትበያት።
እሺ አድርጊኝ፣ comment ልስጥ።
አዎ፣ comment ስጭን አድርግሽ። ስጠላሽ።
ለምን ትሰሪያለሽ እዚህ?
ምን ሰራለሽ?
ይኸው ሰጠሁሽ እኮ።
የትዋ?
አለፈውንም ሰጠሁ።
ዳልቻ እየረገጠች ነው። መቼም አይረግጠኝም። መቼ መቼ ዳልቻ እየረገጠች ነው። አልመጣልኝም፣ አትታየኝም ማሬ።
የኔ comment እሺ፣ አሁን heart ነው የሰጠሁሽ።
Okay፣ እንደ heart እየሰጠች ነው የምትጠፊው።
ይጠፋል እንደ heart ሲሰጥ።
Yeah, ቆይማ ማንን block ልታደርጊ ነው ማሬ? ነሽ moderator ነሽ ማሬ? ማሬ ነሽ? ወላ የ block እንትንሽን ራሱ አላነሳሁትም። የሌሎችን እኮ የ block እንትናቸውን አንስቼዋለሁ።
አሁን ተሳደቡ እሺ።
ኦ መጋረጃን ጨርሻለሁ አለችኝ። እሺ ማሬ እደውልልሻለሁ። By the way አሮጊት ምናምን ለምትሉኝ ሰዎች ማለት ነው እድሜ ጸጋ ነው። ግን አንድ መልእክት አለኝ ለእናንተ አሮጊት ነሽ ለምትሉ፣ የኔ አባት የኔ መድኃኒዓለም እኔ እድሜ ላይ ስትደርሱ በቃችሁ ብሎ ወደ አፈር ያስገባችሁ አሜን በሉ። አሮጊት አሮጊት የምትሉኝ ሰዎች እግዚአብሔርዬ እኔ ማመልከው አምላክ በቃችሁ ይበላችሁና ቀጨኔ ጓሮ ቆፍሮ ያስገባችሁ እዛ የት አባታችሁ።
ደስ ሲል አሁን ስጠብቃቸው ስድብ አላቆሙ።
አዎ ስድብና ታዲያ መጣሽላቸው።
በስመ አብ። ኡፍ ደስ ሲል አሁን የፈለጋችሁትን በሉ። ስድብ ብቻ ግን እኔ እንዳልሰማ እግዚአብሔር እንዳለ ስርዓት ያዙ።
ስሙ አንዷ እስቲ ደግሞ እኔ እኮ ጀርመን የምትተነፍሱት አየር ይለያል እንዴ? የጀርመን ሀገር እስኪ ኑ የጀርመን ሴቶች ኑ ቁጭ በሉ፣ እፈልጋችኋለሁ። ኑ ቁጭ በሉ። እንደው አየሩ ይለያል ጀርመን ሀገር ያላችሁት ስትሉ ስሜታችሁ ይነቃቃል። ወንድ ወንድ ይላችኋል። የሆነ ሽቅንብርጥ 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 ያረጋችኋል ያረጋችኋል። እድሜያችሁን ያስረሳችኋል። የጀርመን አየር እንደ የሀገሬ ልጆች እስኪ ኑ ጀርመን ያላችሁ ጓደኞቼ ኑ እስኪ ኑ ኑ እንነጋገር በጨዋ ደንብ። አንደኛዋም ደግሞ የዞኔ ቢጤ አንድ ማን ስሟ የምትሰድበኝ 3 ቀን ስሰድበኝ ነበረች ከወይም ቤት ገብታ። አንድ ደግሞ አዲስ ባርባራ የምትባል guys፣ አይ መድኃኒዓለም